Has launched more overnight strikes on Syria, causing an explosion that was detected by earthquake sensors more than 800 kilometres away.
የመሬት መንቀጥቀጥ የፈጠረው የእስራኤል አደገኛው ቦምብ፣ ሶሪያን እያወደሙ ያሉት አስፈሪዎቹ ሶስት ቦምቦች ኢራን ከመቼውም ጊዜ በላይ ሰግታለች። እስራኤል መሬት አንቀጥቅጥ ቦምብን ሶሪያ ላይ ጥላ አስፈሪ ውድመትን አስከትላለች። ቦምቡ ደግሞ ስያሜው earthquake bomb ሲሆን ፍንዳታው በሬክተር ስኬል 3 የሆነ የመሬት መንቀጥቀጥ አስከትሏል። ሀገር እስራኤል ሶስት አይነት አደገኛ የቦምብ አይነቶችን ትጠቀማለች። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ከሰሞኑ እስራኤል ሶሪያ ላይ እየፈጸመችው ካለው ጥቃት ጋር በተያያዘ አንድ አስፈሪ የቦምብ ጥቃት የፈጸመች ሲሆን የፍንዳታው ኃይለኛነት የተለካው ልክ እንደ ተፈጥሯዊ የመሬት መንቀጥቀጥ ሁሉ በሬክተር ስኬል ነበር። ታዲያ በጥቂት ቀናት ውስጥ ብቻ ከ100 በላይ አስፈሪ የቦምብ ጥቃቶችን ሶሪያ ላይ የፈጸመች ሲሆን ሶስት አይነት አደገኛ ቦምቦችን ተጠቅማለች። ታዲያ በቆይታችን እነዚህን ሶስት የእስራኤል የቦምብ አይነቶች እንደተለመደው አንድ በአንድ እንዳሰሳለን። አብራችሁን ቆዩ።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
መሬት የሚያንቀጠቅጠው አደገኛው earthquake ቦምብ። ለመጀመሪያ ጊዜ የዚህ ቦምብ አይነት ምርት የተሰራው በሁለተኛው የዓለም ጦርነት ወቅት በእንግሊዛዊው ኢንጂነር ባርኔስ ዋሊስ ነበር። Earthquake ማለት የመሬት መንቀጥቀጥ ሲሆን ቦምቡም ልክ እንደ ስሙ ሁሉ በፈነዳበት ቅጽበት ርዕደ መሬት ያስከትላል። ቦምቡ ምንም እንኳን እንደ ቀደምቶቹ ቦምቦች ቢሆንም ለየት የሚያደርገው ነገር ግን ከፍንዳታው እኩል የመሬት ርዕደቱ የበለጠ ጉዳት ያስከትላል። የሚጣለው ከረዥም ከፍታ በከፍተኛ ፍጥነት ስለሆነ የፍንዳታ መጠኑ በቁጥር ለመግለጽ አስቸጋሪ በመሆኑ የሚለካው ልክ እንደ ተፈጥሯዊ የመሬት መንቀጥቀጦች በሬክተር ስኬል ነው። ቦምቡ ወደ ምድር ከወረደ በኋላ በራሱ ወደ ውስጥ ጠልቆ በመግባት ይፈነዳል። አካባቢው ይናወጣል። የፍንዳታው ቅርጽ ልክ እንደ ደማቅ ፀሐይ ነው። በዚህ መንገድ የሚፈጸም አደገኛው የ earthquake ቦምብ ጥቃት ከሌሎቹ ቦምቦች በብዙ እጥፍ የላቀ ጉዳት ያስከትላል። የመሬት መንቀጥቀጡ ብቻ ደግሞ ሩቅ ሄዶ ድልድዮችንና ሕንፃዎችን ወደ አመድነት ይቀይራል። ቦምቡ ከመፈንዳቱ በፊት መሬትን ቁልቁል የመሰንጠቅ አቅም ያለው ሲሆን ምንም አይነት አለትም ሆነ ኮንክሬት ከዚህ ቦምብ ፊት አይቆምም። ወደ መሬት ጠልቆ ገብቶ ፍንዳታው ከተፈጠረ በኋላ ታዲያ እጅግ አደገኛ የመሬት መንቀጥቀጥ በማስከተል አስደንጋጭ ጉዳትን ያስከትላል። የመሬት መንቀጥቀጡ ሰው ሰራሽ ርዕደ መሬት ስለሚፈጥር ከፈነዳበት ቦታ ብዙ ርቀት ተጉዞም ቢሆን ጉዳት ማስከተል ይችላል። ታዲያ ቦምቡን አስደናቂ የሚያደርገው ነገር ጥልቅ ውስጥ ሰርስሮ እስኪገባ ድረስ የማፈንጃ ፊውዙ የሚዘገይና አስፈላጊው ጥልቀት ውስጥ ገብቶ ከፍተኛ ውድመት ማስከተል የሚችልበት ደረጃ ሲደርስ መፈንዳት ይችላል። ወደ መሬት ሰርስሮ የመግባት ብቃቱን የሚያገኘው ረጅም ከሆነ ከፍታ ተወርውሮና በመሬት ስበት ታግዞ በከፍተኛ ፍጥነት ከፍተኛ kinetic energy ያገኛል። ወደ ውስጥ ጠልቆ ይገባል። ታዲያ ቦምቡ ከጠንካራ ማቴሪያሎች ስለተሰራ ገና የመሬት የላይኛው ክፍል ላይ በቀላሉ የሚፈነዳ አይደለም። ወደ መሬት ጠልቆ ከገባ በኋላ ግን በቀላሉ ከባድ ጉዳት ማድረስ ስለሚችል ፍንዳታውን ያስከትላል። የሚፈጠረው ፍንዳታ ብሎም ርዕደ መሬቱ ደግሞ ወደ መሬት ውስጥ ዋሻዎችን፣ የጦር መጋዘኖችን፣ ድልድዮችንና የመሬት ውስጥ ዋሻዎችን፣ የጦር መጋዘኖችን፣ ድልድዮችንና ህንፃዎችን ወደ አመድነት ይቀይራል። በታሪክ የመጀመሪያው earthquake በሁለተኛው የዓለም ጦርነት ወቅት በባርኔስ ዋሊስ የተሰራው ቶልቦይ ቦምብ ሲሆን ክብደቱ ደግሞ 12,000 ፓውንድ ወይም 5443 ኪሎ ግራም ነበር። አሁን እስራኤል ሶሪያ ላይ የተጠቀመችው የ earthquake ቦምብ አይነት ደግሞ መጠኑ ምንም እንኳን በውል ባይታወቅም በሬክተር ስኬል 3 ሆኖ የተቆጠረ አደገኛ ርዕደ መሬትን አስከትሏል። አደገኛ ውድመትንም አስከትሏል። የተከለከለው ክላስተር ቦምብ።
ከጊዜ ወደ ጊዜ ውረድ እንውረድ ዛቻው በመንግስታት መካከል የዘውትር እንቅስቃሴ ሆኗል። በተለየ ሁኔታ ጡንቻ መለካካት ደግሞ የሀያላኑ መገለጫ እየሆነ መጥቷል። የሚያሳዝነው ጉዳይ ግን ሀያላኑ የጠመቁትን ጦርነት የሚቸበችቡት በድሃና ደካማ ሀገራት ምድር ላይ መሆኑ ነው። በተለይ የመሳሪያ ሽያጭ የኢኮኖሚያቸው የጀርባ አጥንት የሆነላቸው ሀገራት ደካማ ሀገራትን በግድ ጦርነት ይግቷቸዋል። አዳዲስ የጦር መሳሪያዎችን መፈተሻ ያደርጓቸዋል። ያኔ ዜጎች አሰቃቂ ሞትን ይጎነጫሉ። ከሞት ያመለጡት ደግሞ የከፋ ስደት ዕጣ ፈንታቸው ይሆናል። እንደ ክላስተር ቦምብ ያሉ የጦር መሳሪያዎች እጅግ በጣም ጅምላ ጨራሽና አሰቃቂ ከመሆናቸው የተነሳ መንግስታት በየትኛውም የጦር አውድማ ላይ እንዳይጠቀሙ ዓለም አቀፍ ክልከላ ተደርጓል። ክላስተር ቦምብ በውስጡ munitions የተባሉ በርካታ ንዑስ ቦምቦችን ያጨቀ የቦምብ አይነት ነው። እነዚህ ቦምቦች እንደ ሚሳይልና ሮኬት ባሉ አንዳች ቁስ ውስጥ የሚከማቹ ሲሆኑ ከአየር ላይ ሊጣሉ አሊያም ከምድር ላይ ሊተኮሱ ይችላሉ። ታዲያ ቦምቡ አየር ላይ ያለ ይከፈትና እነዚህ በርካታ ንዑስ ቦምቦች ከሆድ ዕቃው በመውጣት ጠላት ላይ ይዘንባሉ። እነዚህ ቦምቦች እጅግ በጣም ገዳይ ከመሆናቸው የተነሳ በወደቁበት ስፍራ በሕይወት የተረፈ ሰው ማግኘት ከባድ ነው። እንደው በሕይወት የተረፈ ሰው ቢገኝ እንኳን የከፍተኛ የአካልና የስነ ልቦና ጉዳት ሰለባ ከመሆን አያልፍም። እነዚህ ቦምቦች በጣም የከፉ የሚያደርጋቸው ሌላው ባህሪያቸው ደግሞ በቴክኒክ ችግር፣ በክብደታቸው አሊያም በሚያርፉበት መሬት መሳሳት የተነሳ እስከ 40% የሚሆኑ አለመፈንዳታቸው ነው። ታዲያ ያኔ አልፈነዱም ማለት ግን መቼም ቢሆን የመፈንዳት እድል የላቸውም ማለት አይደለም። ቀን እየጠበቁ ትውልድ እያሳለፉ መፈንዳታቸው አይቀርም። በማንኛውም ጊዜ በትንሽ ንቅናቄ ብቻ እንኳን ሊፈነዱ የሚችሉበት አጋጣሚ ይከሰታል። በዚህም መነሻ ክላስተር ቦምቦች የወደቁበት አካባቢ የሚኖሩ ሰዎች ቤት ንብረታቸውን ጥለው ስለሚፈናቀሉ እንዲሁም በዳግም ፍንዳታ ስጋት በአካባቢው ለመኖር ፈቃደኛ የማይሆኑ ሰዎች በርካታ ስለሚሆኑ ለረዥም ጊዜ የአካባቢው ኢኮኖሚያዊና ማህበራዊ እንቅስቃሴዎች መገታታቸው አይቀሬ ይሆናል። ሌዎስ የዚህ ገዳይ ቦምብ ሰለባ ከሆኑት መካከል በቅድሚያ ትነሳለች። ታዲያ የዚህችን ምስኪን ሀገር ጉዳይ ለየት የሚያደርገው ምንም እንኳን በክላስተር ቦምብ የተደበደበችው እንደ አውሮፓውያን አቆጣጠር በ1964 እና በ1973 ቢሆንም ያኔ የዘነቡባት ቦምቦች ሁሉም በጊዜ ስላልፈነዱ ዛሬም ድረስ ለዜጎቿ ስጋት እንደሆኑ ቀጥለዋል። በሌዎስ በየጊዜው እነዚህ ከ50ና 20 ዓመታት በፊት የወደቁት ቦምቦች የዜጎችን ሕይወት እየቀጠፉ ይገኛሉ። አብዛኞቹ ሟቾች ደግሞ ታዳጊዎች መሆናቸው ሀዘኑን እጅግ ከባድ ያደርገዋል። እንደ አውሮፓውያን አቆጣጠር በ2010 ኦስሎ ውስጥ የዓለም መንግስታት አንድ ስምምነት አድርገው ነበር። ይህን ገዳይ ቦምብ አናመርትም፣ አናከማችም፣ አንሸጥም እንዲሁም አንጠቀምም ብለው ተማማሉ። እንደ አውሮፓውያን አቆጣጠር እስከ 2020 ድረስ 121 የሚሆኑ ሀገራት ስምምነቱን መፈረማቸው ተነገረ። ስምምነቱ በእነዚህ ቀን ጠብቀው ለመፈንዳት በተዘጋጁ ገዳይ ቦምቦች የተወረሩ አካባቢዎችን በማጽዳት ለኑሮ ምቹ ማድረግንም ሁሉ ያካትታል። ነገር ግን አበው ይሆናልን ትተሽ አይሆንምን ያዢ እንዲሉ እንደ ቻይና፣ ሩሲያና ቪየትናምን ጨምሮ 11 ሀገራት አሁንም ድረስ ይህን ቦምብ እንደሚያመርቱ ይታመናል። ከእነዚህ ሀገራት አስፈሪዋ ደግሞ ሀገረ እስራኤል ናት። ጦርነት ቆጣሪ የለውምና ጠያቂም ስለማይገኝ አሁን እስራኤል ሶሪያ ላይ እየተጠቀመችው ነው የሚል ጭምጭምታዎች እየተሰሙ ቢሆንም ማረጋገጫ ግን አልተሰማም። አደገኛው bunker buster ቦምብ። ሀገረ እስራኤል ይህንን ቦምብ አጥብቃ ትወደዋለች። ምክንያቱም ቀደም ብሎ የሂዝቦላን መሪ የገደለላት አደገኛ ቦምብ ነውና። Bunker buster ቦምቦች የበለጸጉት በአሜሪካ ሲሆን ከፍተኛ ምሽግን ወይም ከመሬት ስር የተደበቀ ነገርን ለማውደም ጥቅም ላይ የሚውሉ ቦምቦች ናቸው። ቦምቦቹ ከመሬት ውስጥ ያሉ ወታደራዊ ቦታዎችን፣ ማንኛውም የጦር መሳሪያ ሊያወድማቸው የማይችሉ ተቋማትን ኢላማ ለማድረግ ተብሎ ነው የተሰሩት። Bunker buster ቦምቦች በዘመናዊ ጦርነት ውስጥ የጠላትን ይዞታዎች በማውደም ረገድ ጠቀሜታቸው የጎላ ሲሆን ዓለም አቀፍ ሕግ እነዚህ ቦምቦች ጥቅም ላይ እንዳይውሉ ባይከለክልም በመኖሪያ ቦታዎች መጠቀም ግን የጄኔቫ ኮንቬንሽንን ጨምሮ ዓለም አቀፍ የሰብአዊ መብት ሕግን የሚጥስ ነው። የ bunker buster guided bomb Unit 28 የበለጸገው በ1991 በገልፍ ጦርነት ወቅት ሲሆን ጠንካራ የተባሉ የኢራቅን የመሬት ውስጥ ይዞታዎችን ለማፈራረስ ጥቅም ላይ ውሏል። ይህ ቦምብ 5000 ፓውንድ ገደማ ክብደት አለው። ቦምቡ በርካታ የውጭ ሽፋኖች ያሉት ሲሆን ከመፈንዳቱ በፊት ኮንክሪቶችና መሬትን ቀዶ እንዲያልፍ ያስችለዋል። ሌላኛው bunker buster guided bomb Unit 37 ከመሬት ስር ያሉ ወታደራዊ ይዞታዎችን ለመምታት የሚያስችል ነው። ከ guided bomb Unit 37 ከ guided bomb Unit 28 በተለየ መልኩ የአቅጣጫ መቆጣጠሪያ የተገጠመለትና በአስቸጋሪ የከባቢ አየር ሁኔታ ውስጥ ትክክለኛ ኢላማ መምታት የሚችል ነው። ይህ ቦምብ እንደ ኢራንና ሰሜን ኮሪያ ባሉ ከመሬት ስር ያሉ የኒውክለር ማበልጸጊያ ቦታዎችን ለመምታት የሚውሉ በአሜሪካ እጅ ያለ ወሳኝ መሳሪያ እንደሆነ ይታመናል። የ bunker ቦምቦች ዋና ጥንካሬያቸው የመሬትን የላይኛው ክፍል ድርብርቦች ወይም layers ድንጋይና ኮንክሪት የመብሳት አቅማቸው ነው። የቦምቦቹ መያዣዎች ከፍተኛ ጥንካሬ ካለው ቁሶች የተሰሩ ስለሆነ በጥልቀት ያለን ኢላማ እስከሚያገኙ ድረስ ጥሰው እንዲያልፉ ያስችላቸዋል። ሀገረ እስራኤል ታዲያ ከሰሞኑ GBU 57 የተሰኘ bunker buster ቦምብን ሶሪያ ላይ ተጠቅማለች ተብሎ በሰፊው እየተወራ ነው። ይህ ቦምብ በተለየ ሁኔታ የመሬት ውስጥ ዋሻዎችን ሰንጥቆ ለመግባትና ጥቃት ለማድረስ በእጅጉ ተመራጭ ሲሆን መሬት ውስጥ ያሉ የማዘዣ ጣቢያዎች፣ የመሳሪያ ማከማቻዎች፣ የኒውክለር ማብለያዎችን ያለዚህ አደገኛ ቦምብ ማጥቃት አይታሰብም። ክብደቱ በጠቅላላ ወደ 30 ሺህ ፓውንድ ማለትም 13,608 ኪሎ ግራም ገደማ ሲሆን ቁመቱ 20 ጫማ ወይንም 6.2 ሜትር ነው። ዲያሜትሩ 31 ኢንች ወይንም 0.8 ሜትር ሲሆን ቦምቡ 5300 ፓውንድ ወይንም 2400 ኪሎ ግራም ተቀጣጣይ ፈንጂ ይሸከማል። GBU 57 አደገኛ መሬትን ሰንጥቆ የመግባት ብቃት ያለው ሲሆን እስከ 200 ጫማ ወይም 60 ሜትር ወደ ታች ሰርስሮ ይገባል። ታዲያ መሬቱ ኮንክሪት ሆነ አለት ለእሱ ምንም ነው። የመቆጣጠሪያ ሲስተሙ እጅግ ጥንቅቅ ተደርጎ የተሰራ ሲሆን GPS እና inertial navigation system ስለተገጠመለት ያለምንም ስህተት ጥቃቱን መፈጸም ይችላል። ዋሻ ሰባሪ፣ መሬት ሰርሳሪ እንደመሆኑ ከመሬት በታች የሚገኙ target ኦች ምንም ያክል በመቶዎች በሚቆጠሩ የኮንክሪት ንጣፍ ንብርብር ይሸፈኑ ከዚህ አደገኛ ቦምብ አያመልጡም። በዋናነት የተሰራው እጅግ ውስብስብ ለሆኑ ሚሽኖችና እንደ መካከለኛው ምስራቅ ላሉ ዋሻን መጠቀም ለሚያዘወትሩ አደገኛ ታጣቂዎች ታስቦ ነው። ዲዛይን የተደረገው ከከፍተኛ ቦታ በቦምብ ጣይ አውሮፕላኖች እንዲጣል ሲሆን ዋነኛው የዚህ ቦምብ ተሸካሚ ደግሞ B-2 Spirit ነው። ቦምቡ ከሌሎቹ ቦምቦች በተለየ ሁኔታ ወደ መሬት ሰንጥቆ ለመግባት የ kinetic energy ን የሚጠቀም ሲሆን ያመረተው ደግሞ በዩኤስ አየር ኃይል ትዕዛዝ እውቁ የአውሮፕላን አምራች ቦይንግ ነው። ለመጀመሪያ ጊዜ ለሙከራ አገልግሎት የዋለው በ2011 ሲሆን ሐሙስ ዕለት ደግሞ በየመኑ ሀውቲ ላይ ነበር። ዝግጁ ሆኖ ሲጠበቅ የነበረው የኢራንን ወይም የሰሜን ኮሪያን የመሬት ውስጥ የኒውክለር ማብለያ ለማውደም ሲሆን የተመረተውም ሁለቱ ሀገራት የገነቧቸው የመሬት ውስጥ ጥልቅ ዋሻዎች በቀላሉ በሌሎች ቦምቦች የሚጠቁ ስላልሆኑ ነው። ዓመታት ጠብቃ ሀገር አሜሪካ በእስራኤል በኩል ሶሪያ ላይ እንደተጠቀመችው የተገለጸ ሲሆን የኢራን ራስ ምታትም ሆኗል። ውድ የሰሞነኛ ወዳጆች፣ እስራኤል ሶሪያን በገላጣው አግኝታት በማናለብኝነት የአደገኛ ቦምቦች መሞከሪያ አድርጋት እያየን ሲሆን ነገሩ ለኢራን አስፈሪ እንደሆነና የኢራን የማንቂያ ደውል እየተደወለ እንደሆነ የዓለም ሚዲያዎች ሁሉ እያወሩ ነው። ነገሮች እንደተጋጋሉ የቀጠሉ ሲሆን እኛ ታዲያ ለዛሬ ያዘጋጀንላችሁን ዳሰሳ በዚሁ እናብቃ። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግም ቤተሰብ ሁኑን። መሰናዷችንን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።
ሰላም። በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው DMC ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።